ኦሮማይ ማለዳ ማለዳ ጀግና ሰው ማለዳ። ምዕራፍ 1። ሰኞ ማለዳ ታህሳስ 19 ቀን በ1974 ብርዳማና ጭጋጋማ ጠዋት። ያው እንደፈረደብኝ ዘግይቼ ነበር የነቃሁት። ከጠዋቱ ልክ በ12 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ መገኘት ነበረብኝ። የቀረኝ ጊዜ 22 ደቂቃ ብቻ። የእጅ ቦርሳዬን ብቻ አንጠልጥዬ ተነሳሁ። ደግነቱ ሻንጣዬን ባለፈው ቀን አውሮፕላን ማረፊያ ወስጄ አስረክቤ ነበር። የጠዋት እንቅልፍ የሚያስጥለኝ ጠበል ይኖር ይሆን? ሮማን እንደኔ አይደለችም። የማለዳ ወፍ ናት። ትንሽ ነገር አፍህ ብታረግ አለችኝ ሮማን። አረ በፈጠረሽ ምን ነው እያወቅሽ፣ ይልቅ እንሂድ አልኳት የእጅ ሰዓቴን እያየሁ። ጠዋት እህል አይዋጥልኝም። የሞትክ እንቅልፋም አለችኝ ስስ ውብ ከንፈሮቿን አጣብቃ በመልቀቅ አጩሃ። እንዲህ ስታረግ ራሷን የምትስም ትመስለኛለች ሁልጊዜ። አንዳንዴ ሲላት ጡቷን ወጣ አድርጋ ትስማለች። ጉድ ናት። ራሷን የምትወድ ትመስለኛለች። እና ቢሆንስ ቆንጆ ናት። ታዲያ ያኮረፈች መስላ ታየችኝ። ስታኮርፍ ደስ ትላለች። ያኮረፈችበትም ምክንያት አላጣሁትም። ለ3 ወር ያክል ተለይቻት ወደ ሰሜናዊት የኢትዮጵያ ክፍል ወደ አስመራ በምሄድበት ቀን ለመሰነባበቻ ፍቅር እድል አልሰጠኋትም። ጠዋት መቼም ጥሎብኝ የለየልኝ ሰነፍ ነኝ። መጥፎ እድል። ጉዞዬም ባጣፈጠ ፍቅር ብጀምረው ምን ነበረበት? ጉንጯን ሳም አደረግኩ። ፈገግ አለች። ጥርሷ ትኩስ የተፈለቀቀ ለጋ የመስኖ በቆሎ እሸት ይመስላል። ገላህን አልታጠብክም፣ ምን ቢያደርጉ ይሻልሃል አለችኝ። አንቺን አንቺን ነው የምሸተው Chanel 5 አልኳት። እውነትም እሷን እሷን ነበር ሁለመናዬ የሚሸተው። ከቅዳሜ ማታ ጀምሮ ካልጋ ውስጥ አልወጣንም። ቅዳሜና እሁድ አልጋ ላይ መዋል የቆየ ልማዳችን ነው። ለ3 ወር ገላህን እንዳትታጠብ ገዝቻለሁ። በዛሬው ገብርኤል ይዤሃለሁ። ግን ምን ያደርጋል ውለህ አድረህ የሌላ ሴት ጠረን ትወስዳለህ። አንተ በየሄድክበት የምትለምድ ፍጡር ነህ አለች። የቤቱን ቁልፍ በሙሉ ለሮማን ከሰጠኋት በኋላ ተያይዘን ወጣን። ደግ ነው መኪናዬ እንደ ልማዷ ግፉኝ አላለችም። ሆኖም እንደ ልቤ ለመብረር አልቻልኩም። መንገዱ ሁሉ ስፍር ቁጥር በሌለው ሰው ተጣቧል። አብዛኞቹ ሴቶች ነበሩ። ከአቅም በላይ ሰው የጫኑ ታክሲዎች ይርመሰመሳሉ። አመል ሆኖባቸው ሰው ታክሲ ባለ ቁጥር ባገኙበት ቦታ ፍሬን ይይዛሉ። ከመጠን በላይ ሰው የጫኑ የቤት መኪናዎችን በብዛት መንገድ ላይ ይታዩ ነበር። ሁሉም የሚጓዘው ወደ ገብርኤል ቤተ ክርስቲያን ነበር። የታህሳስ ገብርኤል። አልፎ አልፎ ግጭትና አደጋ ይደርሳል። መንገዱ ይዘጋል። ጊዜው ደግሞ ይሮጣል፣ ይከንፋል። እኔም ከአንድም ሁለት ጊዜ የግጭት አደጋ ሊደርስብኝ ነበር። የማልራገመው እርግማንና የማልሳደበው ስድብ አልነበረም። ከሰማይ በታች ሰው ሲቸኩል ለምን እንከን እንደማያጣው አይገባኝም። አረ በፈጠረህ ቀስ በል አለችኝ ሮማን ሰውነቷ በፍርሃት እየተኮማተረ። መቼም ለነፍሷ በጣም ስሱ ናት። ሮማን ሀለት ወርቅ አያስደንቅም። እንኳን እሷ እኔም እሳሳላታለሁ። ያያት ሁሉ ይሳሳላታል። ከእግር ጥፍሯ እስከ ራስ ጠጉሯ በዓይናቸው እንደ ሽንኩርት ላጥ ያደርጓታል። ባዩት ቁጥር ይቀኑባታል። እድሌ ሆኖ ሴቶች አይወዱኝም ትላለች። እሷም ሴቶችን እንደ ጦር ነው የምትፈራው። ምናምን ያቀምሱኛል በማለት ያለ ሴት ጠላት የለኝም ትላለች። አፈር የሚነካው ገላ ያላት አይመስልም። እግዜር እጁን ታጥቦ ያለ የሌለ ጥበቡን የጨረሰበት ገላ ምነው አያሳሳ። በዓይኔ ሙሉ ተመለከትኳት እንደ አዲስ ሰው። ጡቶቿ ጥቁር ሽራቧን ወጥረው ይዘዋል። አውሮፕላኑ ቆሞ እኔን የሚጠብቀኝ መሰለሽ አልኳትና ፍጥነት ጨመርኩ። ሬሳ እንዳይደርስ ብቻ ፍሬን። መቃብሬ ላይ ቁማ የምታለቅስ እንደ አንቺ አይነት ውብ እጮኛ ካለኝ ሞት ለምኔ አጥንቴ ይለመልማል አልኳት። ገናን ውላችሁ ብትሄዱ አሁን ምን ነበረበት አለች። የኤርትራን ትንሣኤ እንዴት አድርገን አምና ገናን የት እንዳሳለፍን ትዝ ይልሃል አለችኝ። አልጋ ውስጥ ይሆን? ሰካራም ራስ ሆቴል ነበር። እውነትም ሰክረህ ነበር። ውበትሽ ይሆናል ያሰከረኝ። ኤጭቴ አለች። ለሁሉም ነገር ቸኩሎ መሞተቴ፣ ነጋ ጠባ ዘመቻ፣ እድገት በህብረት ብሎ ዘመቻ፣ ለጦርነት ዘመቻ፣ የኢኮኖሚ ግንባታ ዘመቻ፣ መሃይምነትን ለማጥፋት የቁጥጥር ዘመቻ፣ አሁን ደግሞ የኤርትራን ችግር ለመፍታት ዘመቻ። የዘመቻ ባህል ፈጥረናል። ያለ ዘመቻ ኖረን የምንሞትበት ቀን መቼ ይሁን አለች እየተነጫነጨች። ሲላት መቼም ተናጋሪ ነች። ጉዟችን ረጅም፣ ተስፋችን ሩቅ፣ ችግራችን ብዙ፣ ምን ይደረግ ብለሽ ነው አልኳት የእሷን አነጋገር ለማስመሰል እየሞከርኩ። ኤጭቴ አንተ ታሾፋለህ በማለት ንግግሯን ቀጠለች። አዎ እቴ፣ በእናንተ ቤት የኢትዮጵያ ችግር ሁሉ በአዋጅና በዘመቻ እንደ በጋ ጉም በኖ የሚጠፋ ይመስላችኋል። ድንቄም እንዲህ አድርጎ የለም። መሰረታዊ ችግራችን የአእምሮ ድህነት መሆኑ ቢገባን ጥሩ ነበር። ኋላ ቀርነት ሌላ ትርጉም የለውም። የአዋጅ የማጠናከሪያ የአዋጅ ጋጋታ፣ ዘመቻ ብሎ ጫጫታ ምን ፋይዳ ይሰራል ብለህ ነው? ትርጉሙ መተራመስ፣ ተተራምሶ መሞትቴ መጥኔ አለች። ሩጫ ላይ ያለች ሀገር ናት። ቢከፋም ቢለማም ድርጊት፣ አዲሱ ትውልድ የድርጊት ትውልድ ነው። ጊዜ ያጥረናል። ጊዜ የለንም። ችኩል ትውልድ ነን። ያበደ ትውልድ፣ እብዶች ነን። እውነት የአሮጌው ትውልድ ሙጣጭ፣ የአዲሱ ትውልድ የበኩር ልጅ፣ የአንዱ መጨረሻ የሌላው መጀመሪያ መሆን እብደት ነው፣ ያሮጣል አልኳት። የት ለመድረስ ብላ ዝም አለች። ነገሩ አልጣማትም። ያለ ፍቅር የሚጥማት ነገር የለም። የንጋት ኮከብ የሚመስሉት አይኖቿ እንባ አቅርረዋል። የመኪናዋ ፍጥነት በሰዓት 100 ኪሎ ሜትር ደርሷል። ከአብዮት አደባባይ በኋላ ወደ ቦሌ የሚወስደው መንገድ ደህና ነበር። አይዟችን ሮምዬ አልኳት በቀኝ እጄ ትከሻዋን መታ መታ አድርጌ። 3 ወር ከድር በኋላ ስመለስ እንጋባለን። ጉሮ ወሸቤ እንዲያህ እንዲህ ሲል ነው ገዳዬ እያልሽ እንድትቀበይኝ ብቻ። ደግሞ አንድ ነገር እንዳትረሺ፣ እሁድ እሁድ ለዘማቹ ጓዴ ለጸጋዬ ኃይለማርያም እያልሽ ዘፈን እንድትመርጪልኝ እሺ አልኳት እየቀለድኩኝ። ደረቁ ቀልድ አላሳቃትም። ይተናነቃት የነበረው እምባ ኮለል ብሎ ወረደ። የማልዳ ጤዛ መስሎ የማልዳ ፀሐይ የሚመስሉት ጉንጮቿ እያቋረጠ ሙሉ ጨረቃ ከሚመስለው ክብ ፊቷ ላይ ክንብል ያለው ረዥም ጥቁር ጠጉሯን ወደ ላይ መታ አድርጋ ይህ ዘመቻ በእኔ ላይ ነው የመጣው ባይሆን ኖሮ አለችና በመሐረብ ከቦርሷ አውጥታ እንባዋን ጠረገች። ቦርሷ ሲከፈት የገነት በር እንደተከፈተ ያህል ጥሩ መዓዛ ወጥቶ አፍንጬን ውድ ያደርጋል። ጥር አጋማሽ ላይ ልንጋባ አቅደን ነበር። ዝግጅቱን ከጀመርን ቆይተናል። ሁለታችንም የሰርጋችንን ዕለት በታላቅ ጉጉትና ናፍቆት ነበር የምንጠብቀው። ከተጫጨን ድፍን 2 ዓመት ሆኖናል። ሮማን ሀለተ ወርቅን እስካገኘሁ ድረስ አገባለሁ የሚል ሐሳብ አልነበረኝም። ጋብቻ የሚሉት ጣጣ በሐሳቤ መጥቶ አያውቅም። ድንገት ተገናኘንና ጋብቻ የሚሉት ተላላፊ በሽታ ያዘኝ። ከዚህ በፊት ለብዙ ጊዜ እንተዋወቅ ነበር። እንዲያውም የጥሩ ጓደኛ እህት ነበረች። ኋላ ወንድሟ ሞጆ ላይ በመኪና አደጋ ሞተ። መኪና ሲነዳ እብድ ነበር። ፍጥነት ይወዳል። የመኪናው ድምፅ ከሩቅ ሲሰማ የመንደሩ ሰዎች ያ እብድ መጣ፣ ልጆቻችሁን ያዙ ይባባሉ ነበር። አቧራ ያቦናል። ዶሮዎች እያስካኩ በየአቅጣጫው ይበራሉ። የአዲስ አበባን ሴቼንቶ ነጂዎች ሽብር የሚለቅባቸው አሽከርካሪ ቢኖር እሱ ብቻ ነበር። ሮማን ከእሱ መኪና ላይ ወጥታ አታውቅም። ፍጥነት ሕይወት ነው የሚል ፈሊጥ ነበረው። የሚወደው ነገር ገደለው። የጋብቻ ምሽታ የለከፈኝ ምሽት እሷ ወንድሟና አንድ ጓደኛዋ ራስ ሆቴል ነበሩ። ራስ ባንድ ይጫወት ነበር። ያው እንደ ልማዴ ብቻዬን ስንጦልጦል ነበር የመጣሁት። ማታ ብቻዬን ስዞር ጀብደኝነት ይሰማኛል። ምሽቱ እንደ ቁማር ጨዋታ ይሆንብኛል። አንዳንድ ምሽት ይቀናል። ሰው ብቻውን ወጥቶ ከቆንጆ ሴት ጋር ሲመለስ ከዚህ የበለጠ ምን ትርፍ አለ? አንዳንድ ምሽት ደግሞ ያላሰቡትን ኪሳራ አስከትሎ ባዶ እጅ ወደ ቤት ይመልሳል። ሕይወት ነው። መገናኘት፣ መለያየት። ወንድሟ ጋበዘኝ። ጓደኛዋ ደስ አላለውም። ሞቅ ብሎኛል። ዳንስ አስነሳኋት። ጠጋ አለችኝ። ጡቶቿ ገፈተሩኝ። ሽቶዋ ሳበኝ። ከሙዚቃው ጋር የተፈጠረች ትመስላለች ስትግረገረግ። ለመጀመሪያ ጊዜ ውበቷ ማረከኝ። በፊት ውበቷ አይታየኝም ነበር። ለምን እንደሆነ እንጃ በፊት ሳያት እሸሻት ነበር። ሁልጊዜ ከእጇ የማይጠፋው መጽሐፍ ቅዱስ ሳይሆን አይቀርም ባየኋት ቁጥር ከሩቅ የሚያባርረኝ። ሰይጣን ሆኜ አይደለም፣ ሃይማኖት አይስበኝም። የእኔ ሃይማኖት ሕይወት ነው። መጽሐፍ ቅዱስን የማነብበት ምክንያት ቢኖር በ literature ነቱ ነው። ግሩም literature ነው። በተለይ መክብብና መኃልየ መኃልይን ማንበብ ደስ ይለኛል። አንድ ቀን ፍቅር በተግባር እንጂ በጸሎት አይሆንም፣ የቅርቡን ትተሽ ከሩቁ ላይ ምን አንጠለጠለሽ? ገነት እዚሁ ምድራችን ላይ ልንፈጥራት እንችላለን፣ በአካፋና በዶማ። ጊዜሽን በከንቱ አታበላሺ ካልኳት ወዲህ ተጠግቻት አላውቅም። እሷም አትጠጋኝም። ቀንድ የሌለው ሰይጣን አድርጋ ነበር የምታይ። እንደሰማሁት እልም ያለች ጴንጤ የሆነችው ነጭ ሽብር በቀይ ሽብር በሚመታበት ሰሞን ነበር። ምጽአት መጣ ንስሐ ግቡ እያለ ሴቶችና በተለይም ወጣቶችን የሚያጠምድ አንድ ሰው ጎረቤቷ ይኖር ነበር። አንደበቱ ይጣፍጣል፣ ቃላቱ ቅስም ይሰባብራሉ። ቁመናውም ቢሆን ለክፉ አይሰጥም። ሀብት በእግር ሰተት ብላ ቤቱ የገባች ሰው ነው። ምን አለበት በማለት ከሰውየው ጋር ወደ መሰረተ ክርስቶስ ወደ መካነ ሕይወት ራጉኤል ትሄድ ጀመር። ሽባው ሲነሳ፣ ዲዳው ሲናገር፣ እውሩ አይኑ ሲበራ፣ በሽተኛው ሲፈወስ፣ ጸሎት የሚሰራውን ተአምር አየች። አማኝ ሆነች። በዓለም ተስፋ ቆረጠች።
ቀለቧ ጸሎት ብቻ ሆነ፣ ትራሷን መጽሐፍ ቅዱስ። አዲስ አማኝ ከጳጳሱ ይበልጥ ተቆርቋሪና ተሟጋች።